ሰላም ሰላም፣ እንደምን አላችሁ? አጫጭር መረጃዎችን ይዤላችሁ መጥቻለሁ። ቻናሉን subscribe እያደረጋችሁ ቤተሰቡን ሁልጊዜ የምለቃቸው አጫጭር መረጃዎች ቶሎ ቶሎ እንዲደርሷችሁ የደወል ምልክቷን መጫናችሁ እንዳትዘነጉ። በቀጥታ ወደ ዛሬው መረጃ ሄድላችኋለሁ። አብራችሁኝ ቆይታ አድርጉ። አርሰናሎች ኖኒ ማድዌኬን ለማስፈረም ከቼልሲ ጋር ከስምምነት መድረሳቸው ተሰምቷል። መድፈኞቹ ለተጫዋቹ ዝውውር add-ons ን ጨምሮ 52 ሚሊዮን ፓውንድ አካባቢ ለቼልሲ ለመክፈል መስማማታቸውን የተገለጸው። ዝውውሩን ለማጠናቀቅ ዛሬ አርብ ሁለቱም ክለቦች ሕጋዊ ዶክመንቶችን እንደሚለዋወጡም ተገልጿል። በቀጣይ ተጫዋቹ የሕክምና ምርመራውን እንደሚያደርግም ይጠበቃል። ማዱዌኬ በአርሰናል የሚያቆየውን የ5 ዓመት ኮንትራት ለመፈራረም መስማማቱም ይታወሳል። የጣሊያኑ ክለብ ፓርማ የአርሰናሉን አማካይ ፋቢዮ ቪዬራን ለማስፈረም የመጀመሪያ ጥያቄ ማቅረባቸው ተሰምቷል። የ25 ዓመቱ ፖርቹጋላዊ international በባለፈው የውድድር ዓመት በቀድሞ ክለቡ ፖርቶ በውሰት ካሳለፈ በኋላ በዚህ ሰዓት ወደ ሰሜን ለንደን ይመለሳል ተብሎ ይጠበቃል። ጋዜታ ዴሎ ስፖርት እንደዘገበው የሚኬል አርቴታ የቀድሞ ረዳት አሰልጣኝ የአሁኑ የፓርማ ዋና አሰልጣኝ ካርሎስ ኩዌስታ የፕሮጀክቱ አካል በማድረግ ፋቢዮ ቪዬራን ወደ ፓርማ ሊወስደው ፍላጎት እንዳለው ተገልጿል። አርሰናሎች ፋቢዮ ቪዬራን የመሸጥ ፍላጎት ያላቸው ሲሆን ከፓርማዎች ጋር ለመደራደር ዝግጁ ናቸውም ተብሏል። መድፈኞቹ ለተጫዋቹ ዝውውር 17 ሚሊዮን ፓውንድ እንደሚፈልጉ የተገለጸ ሲሆን ፋቢዮ ቪዬራ በአርሰናል የሚያቆየው ኮንትራት ከ2 ዓመት በኋላ ይጠናቀቃል። ፋቢዮ ቪዬራ በ2020 በ34.2 ሚሊዮን ፓውንድ አርሰናልን መቀላቀሉ ይታወሳል። አርሰናሎች ኤቤሬቺ ኤዜን ለማስፈረም ከክሪስታል ፓላስ ሊቀመንበር ስቲቭ ፓሪሽ ጋር በቀጥታ ለመገናኘት ማቀዳቸው ተሰምቷል። መድፈኞቹ የ68 ሚሊዮን ፓውንድ የውል ማፍረሻውን በተመለከተ ከተጫዋቹ ወኪሎች ጋር መወያየታቸውም ተገልጿል። ዘጋርዲያን እንደዘገበው አሁን ላይ አርሰናሎች የ7 ዓመቱን እንግሊዛዊ international ለማስፈረም ከስቲቭ ፓሪሽ ጋር ለመነጋገር በዝግጅት ላይ ናቸው ተብሏል። ከመድፈኞቹ በተጨማሪ ቶተንሃም ተጫዋቹን ለማስፈረም ፍላጎት ያላቸው ሲሆን የተጫዋቹ ምርጫ ግን አርሰናልን መቀላቀል ሊሆን እንደሚችል ተነግሯል። አርሰናሎች ኤቤሬቺ ኤዜን ከዛሬ 13 ዓመታት በፊት በነፃ ዝውውር ከአካዳሚያቸው ለቀውት እንደነበረ የሚታወስ። አርሰናሎች የሄል ኤንድ አካዳሚ ፍሬ ውጤት የሆነው ኢታን ዋኔሪ በክለቡ የሚያቆየውን የረጅም ጊዜ ኮንትራት እንደሚፈርም ሙሉ እምነት እንዳላቸው ተገልጿል። አሰልጣኝ ሚኬል አርቴታና የአሰልጣኝ staff አባላት የ18 ዓመቱ እንግሊዛዊ በኤምሬትስ እንዲቆይ ፍላጎት አላቸው ተብሏል። በሚቀጥለው የውድድር ዓመት አርሰናል አዳዲስና ልምድ ያላቸው የአጥቂ ስፍራ ተጫዋቾችን እንደሚያስፈርም የሚጠበቅ ሲሆን ይህ ደግሞ ለኢታን ዋኔሪ የጨዋታ ጊዜን ለማግኘት አስቸጋሪ ሊሆንበት ይችላል የሚል ስጋት አለ። ነገር ግን አሰልጣኝ ሚኬል አርቴታ የማጥቃት እንቅስቃሴያቸውን አዲስ ቅርጽ እንዲኖረው በማድረግ ተጫዋቹን ለመጠቀም ማቀዳቸውም ተገልጿል። በክረምቱ የዝውውር መስኮት ከሚጠበቁ ዝውውሮች አንዱ የሪያል ማድሪዱ የክንፍ ተጫዋች የሮድሪጎ ጉዳይ ነው። የሮድሪጎ የቀጣይ ዕጣ ፈንታ ጥያቄ ውስጥ መግባቱም ግልጽ ነው። ተጫዋቹ በአዲሱ አሰልጣኝ ዣቪ አሎንሶ ተፈላጊነቱ የቀነሰ ይመስላል። በተለይም ደግሞ በክለቦች ዓለም ዋንጫ ላይ ሮድሪጎ ለአምስት ተከታታይ ጊዜ በተጠባባቂ ወንበር ላይ ለመቀመጥ ተገዷል። አሰልጣኙ በበኩሉ እንደነ አርዳ ጉለርን የመሳሰሉ ከዋክብቶችን ለመጠቀም ቅድሚያ ሰጥቷል። በዚህም ምክንያት ሮድሪጎ በዚህ የዝውውር መስኮት ክለቡን ለመልቀቅ ሊገደድ ይችላል የሚሉ መረጃዎች ተበራክተዋል። ተጫዋቹ ከክለቦች ዓለም ዋንጫ በኋላ የራሱን ውሳኔ ይወስናልም ተብሏል። በተለይም ደግሞ የተጫዋቹን የወደፊት እጣ ፋንታ ለመወሰን ሪያል ማድሪድና የተጫዋቹ ወኪሎች ቀጣይ ሳምንት ለውይይት ይቀመጣሉ ነው የተባለው። በእርግጥ ሪያል ማድሪዶች ተጫዋቹ እንዲለቅ አያስገድዱትም። ነገር ግን ደግሞ እሱ መልቀቅ ከፈለገ በሩ ላይ እንደማይቆሙ ነው እየተገለጸ የሚገኘው። አርሰናሎች ተጫዋቹ የማስፈረም ፍላጎት እንዳላቸው ሲነገር መቆየቱ የሚታወስ ሲሆን ሊቨርፑሎችም ተጫዋቹን ለማስፈረም የሚደረገውን ፉክክር መቀላቀሉ ተሰምቷል። ሪያል ማድሪዶች ለተጫዋቹ እስከ 77 ሚሊዮን ፓውንድ እንደሚፈልጉ መገለጹ የሚታወስ ነው። አርሰናሎች ቪክቶር ዮኬሬሽን ለማስፈረም ከተጫዋቹ ጋር በግል ጉዳይ ከስምምነት መድረሳቸው ይታወቃል። ተጫዋቹ በኤምሬትስ የሚያቆየውን የ5 ዓመት ኮንትራት ለመፈራረም መስማማቱ ይታወሳል። ይሁን እንጂ በአርሰናልና በስፖርቲንግ መካከል እየተደረገ ያለው ድርድር እስካሁን አልተጠናቀቀም። ሁለት ታማኝ የመረጃ ምንጮች መድፈኞቹ ተጫዋቹን ለማስፈረም በግል ጉዳይ ከስምምነት ከደረሱ ጊዜ ጀምሮ ክለብ ከክለብ ጋር የሚደረገው ድርድር ለምን ተጓተተ በሚለው ዙሪያ ማብራሪያ ሰጥተዋል። የመጀመሪያው የእግር ኳስ ዘጋቢ ቤን ጃኮብስ ነው። እንደ ቤን ጃኮብስ ዘገባ አርሰናሎች ከእሁድ ወደዚህ ከስፖርቲንግ ጋር መደበኛ ንግግር አላደረጉም ብሏል። በተጨማሪ ቤን ጃኮብስ ለዮኬሬሽ ስምምነት ትልቅ እንቅፋት የሆነው በሁለቱ ክለቦች መካከል ያለው የዋጋ ልዩነት መሆኑንም ገልጿል። ቤን ጃኮብስ እንደገለጸው አርሰናሎች ከስፖርቲንግ ጋር ያደረጉት የመጨረሻው ንግግር እሁድ ዕለት እንደተካሄደ አብራርቷል። በዕለቱ በተደረገ ውይይት ስፖርቲንግ ለተጫዋቹ ዝውውር 70 ሚሊዮን ዩሮ በቀጥታ እንዲሁም ደግሞ 10 ሚሊዮን ዩሮ በ add-ons መልክ የሚከፈል የዝውውር ሂሳብ እንደሚፈልጉ መድፈኞቹ መረዳታቸውን ቤን ጃኮብስ አብራርቷል። ቤን ጃኮብስ አክሎም በሁሉም ወገኖች መካከል የሚደረጉ ውይይቶች ወደ ላቀ ደረጃ ተሸጋግረዋል። ነገር ግን ስፖርቲንጎች የተሻሻለ መደበኛ የዝውውር ዋጋ ከአርሰናል አልቀረበላቸውም ብሏል ማለት ነው።
ሌላው ታዋቂው የዝውውር መረጃ አቅራቢው ፋብሪዚዮ ሮማኖ ነው። በተለይም ደግሞ ፋብሪዚዮ ሮማኖ በዩቲዩብ ቻናሉ በሰጠው ማብራሪያ አሁን ላይ ሁለቱም ክለቦች በቪክቶር ዮኬሬሽ የዝውውር ዋጋ ላይ በተፈጠረው ክፍተት ውይይት ላይ ይገኛሉ። የፖርቹጋሉ ጋዜጣ ሪከርድ ስምምነቱ ሊቋረጥ እንደሚችል ቢገልጽም ፋብሪዚዮ ሮማኖ ግን ምንም አሉታዊ ነገር አልናገርም በሚል የሪከርድን ዘገባ አልፎታል ማለት ነው። ይህ ማለት እንግዲህ ከተወሰነ ጊዜ በኋላ አርሰናሎች ከስፖርቲንግ ጋር ስምምነት ላይ እንደሚደርሱ ነው ፋብሪዚዮ ሮማኖ የገለጸ። የቀድሞ የሊቨርፑል አምበል ጆርዳን ሄንደርሰን ወደ ፕሪሚየር ሊጉ ሊመለስ ነው ተብሎ ስካይ ስፖርት እንደዘገበው ተጫዋቹ አያክስን በነፃ በመልቀቅ የፕሪሚየር ሊጉን ክለብ ብሬንትፎርድን ሊቀላቀል መሆኑን የተገለጸ። የ35 ዓመቱ እንግሊዛዊ ከንቦቹ ጋር የሚያቆየውን የ2 ዓመት ኮንትራት እንደሚፈራረምም ነው የተነገረው። ዝውውሩ በሳምንቱ መጨረሻ ላይ እንደሚጠናቀቅ የተገለጸ ሲሆን በቀጣይ ብሬንትፎርድ ተጫዋቹን ማስፈረማቸውን ይፋ እንደሚያደርጉም ይጠበቃል። ባርሴሎናዎች ማርከስ ራሽፎርድን ለማስፈረም ቅድሚያ እንደሚሰጡ ተሰምቷል። ከጥቂት ሳምንታት በፊት የሊቨርፑሉን ሉዊስ ዲያዝን ለማስፈረም ጥረት አድርገው የነበረ ቢሆንም ነገር ግን ሊቨርፑል ጥያቄያቸውን ውድቅ እንዳደረገባቸው ይታወሳል። በመሆኑም አሁን ላይ ባርሴሎናዎች ፊታቸውን ወደ ማንቸስተር ዩናይትዱ ማርከስ ራሽፎርድ ማዞራቸው የተገለጸ ሲሆን ተጫዋቹን ለማስፈረም ንግግሮች መጀመራቸውም ተነግሯል። ከአንድ ቀን በፊት የባርሴሎና ዋና አሰልጣኝ ሃንሲ ፍሊክ ተጫዋቹን ለማስፈረም መወሰናቸው የተነገረ ሲሆን ተጫዋቹ በዚህ ክረምት ማንቸስተር ዩናይትድን ይለቃል ተብሎም ይጠበቃል። ለዛሬ ያስኩላችሁ አጫጭር መረጃዎች እነዚህን ይመስሉ ነበር። ቻናሉን subscribe እያደረጋችሁ ቤተሰብ ሁኑ። በሌላ የዝውውር መረጃ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። Bye bye።